ሰላም ኢለኪ ትግራይ፣ ሰላም ኢለኪ ትግራይ፣ ሰላም ኢለኪ ትግራይ። ወንድሞቼ እህቶቼ፣ የትግራይ ልጆች፣ ዛሬ በአማርኛ ገልጻለሁ። ወድጄ ሳይሆን ሳልወድ። ለምን መሰላችሁ? እያንዳንዱ አማርኛ ተጠቃሚ ሁሉ ሊያዳምጠው ይገባል። ዛሬ የኔ ሀሳብ ምጸተ ዓለም ብዬ የጠራሁት አርእስት አለኝ። ምጸተ ዓለም ሳምንተኛው ሺ የጀመረው የአማራ ጳጳስ ነው። ደግመዋለሁ። ሳምንተኛው ሺ ምጸተ ዓለም የተጀመረው በአማራ ውጭ ሀገር ያሉ ጳጳሳትና አገር ቤት ያሉ ጳጳሳት እነሱ ነው የጀመሩት። ምክንያቱም እነዚህ ሰዎች ኦርቶዶክስ አይደሉም፣ በፍጹም በምንም ተአምር። እኔ አንድ ታራ ሰው ነኝ፣ ታራ ነኝ። ታራ ግን አይደለሁም። እድሜ ለወላጆቼ፣ እድሜ ለአያቶቼ። ኦርቶዶክስ ትርጉም የኦርቶዶክስ በህፃንነቴ ነው ያነጹኝ። ታንጻለሁ እኔ። ማንም ፍጡር ዛሬ ጥቁር ለብሶ ወይ ጥቁር ኮፍያ አድርጎ ለእኔ ሊያጨረብረ አይችልም። ይሄ የኢትዮጵያ ጳጳስ፣ አማራ ጳጳስ ለእኔ ለትግራወይቲ ሊያታልለኝ አይችልም። ሲጀመር በመጽሐፍ ቅዱስ እንኳን ባልከተል ተፈጥሮ ግን እከተላለሁ። ተፈጥሮ ማለት የሰው ልጆች በተፈጥሮ ክብር ከሌለን ሰዎች አይደለንም፣ ፍጡሮች አይደለንም። ከእንስሳ በታች ነን፣ ሳበጅ ነን፣ ዞምቢ ነን፣ የሚንቀሳቀስ ሬሳ ነን። ተግባባን አይደል? አሁን ምጸተ ዓለም የአማራ ጳጳሳት ምጸተ ዓለም ናቸው። ሳምንተኛው ሺህ የጀመረው በአማራ ጳጳስ ነው። ለምን ብላችሁ ጠይቁኝ። ሳትጠይቁ አትናደዱ። ለምን ትናደዳላችሁ? እንዴት ወዴት እስኪ በሉ። Where, how, when, why ጠይቁ። እኔ መልስ እሰጣችኋለሁ። ለምን የአማራ ጳጳሳት፣ የአማራ ነው እያልኩ ያለው፣ የአማራ የኦርቶዶክስ ተከታዮች ምጸተ ዓለም ወይ ሳምንተኛው ሺ እነሱ ነው የጀመሩት የአማራ ጳጳሳት። ጠይቃችኋል አይደል? መልስ እሰጣችኋለሁ። አሁን መጽሐፍ ቅዱሳችን የኦርቶዶክስ መጽሐፍ ቅዱስ ምንድን ነው የሚለው? ሰው ግደል ይላል እንዴ? የሰው ልጅ ሴጣን ብሎ ይጠራል? በተቃራኒው ነው። አንድ ጉንጭ ስትመታ አንድ ጉንጭ ስጥ። ባካችሁ አድርሱልኝ፣ ለአማራ ጳጳሳት እቺ ነገር አድርሱልኝ እባካችሁ። መጽሐፍ ቅዱሳችን አንድ ጉንጭ ስትመታ አንድ ጉንጭ ስጥ። በተለያየ ጉስቁልና ያለ ማህበረሰብ፣ በተለያየ አይነት ተጓሳቁሎ ያለ ህዝብ አድነው። እሱ ካዳንከው እኔ እንዳዳንከኝ ቁጠረው ያለው እኮ አምላካችን ኢየሱስ ክርስቶስ እኮ ነው እንደዚህ ብሎ ተናገረው። ካበላሃቸው እኔ እንዳበላኸኝ፣ ካጠጣሃቸው እኔ እንደጠጣሁ፣ ሁሉ የምታደርገው ለእኔ ነው ያለ እኮ ኢየሱስ ክርስቶስ ነው። ታዲያ የአማራ ጳጳስ ምን እያለ ነው? የትግራይ ህዝብ ሰይጣን ነው እያለ ነው። ሰይጣን ጁንታ እያለ ነው። ኮቦሮ፣ ጸናጽል፣ ነጋሪት፣ ነጋሪት፣ ይሄ ሶስቱ ይደልቃል የትግራይ ህዝብ እንዲገደል ማለት ነው። ይሄ አሁን ኦርቶዶክስ ነው። ይሄ የአማራ ጳጳስ ኦርቶዶክስ ነው። ጁንታ እያለ የሚሳደበው የትግራይ ህዝብ ሰይጣን ነው የሚለው እንደ ማን ነው የሚባለው? ዳንኤል ክብረት። እናንተ ናችሁ ሰይጣን። አይገባችሁም እንዴ? ማን ነው እናንተ የሚከተላችሁ? ዓለም በዓለማ ለእናንተ የሚከተል ሰው የለም። ልንገራችሁ፣ በዚህ አጋጣሚ ብዬ ነው። ምጸተ ዓለም ደግሞ በአማራ ነው የተጀመረው። በአማራ ጳጳሳት ነው የጀመሩት ምጸተ ዓለም። አሁንም ጴንጤ blah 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 ትላላችሁ። No, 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 no። ከጴንጤ የበለጠ የኢትዮጵያ ሕዝብ ገደል እያስገባው ያለ የአማራ ጳጳሶች ናቸው። ተደብቀው ለአማኢት ዓመታት በቤተ ክርስቲያን ተደብቀው የሰው ልጆች እንደ ድግምት እያፈዘዙ፣ ሕፃናት በሕፃንነታቸው በዚህ ሰይጣናዊ ስራ እየሰበኩ ያደጉ እኮ ናቸው። ዛሬ የሰው ልጅ እያረዱ ያሉ ማን ያስተማራቸው ናቸው? እነዚህ ተራ አማራዎች ይሄ እያደረጉ ያሉ ሴቶች፣ የሴቶች ደም ቀይረናል የሚሉ እኮ አማራ እኮ ናቸው። በ21ኛው ክፍለ ዘመን ማን ነው የመከራቸው? ማን ነው ያሳደጋቸው? እነዚህ ጳጳሳት፣ የአማራ ጳጳሳት በየአብያተ ቤተ ክርስቲያኑ ተደብቀው ይሄ ሲሰሩ ነበር። ዛሬ ተጋለጡ። Thank you አብይ አሕመድ። ዛሬ ተጋለጡ ጉዳቸው። የራሳቸው ሰይጥንና ለኢትዮጵያ ሕዝብ ሰይጣን ይሉታል። ማንም ሰይጣን የለም። ዳንኤል ክብረት ራሱ ሰይጣን ነው። ውስጡ ሰይጣን ነው። በውጭ ሰው ይመስላል፣ ውስጡ ሰይጣን ነው። ኢየሱስ ክርስቶስ ይሄን አላለም። የአማራ ሁላችሁ የአማራ ጳጳሳት፣ የአማራ ቄሶች ሰይጣውንት ናችሁ እናንተ ውስጣችሁ። ለየትኛው ጊዜ ነው አሁን ይህ ስራ እየሰራችሁ ያላችሁ? ስንት ዓመት ልትኖሩ ነው በዚህ ዓለም? ይሄ ልነግራችሁ ነው የመጣሁት። ባካችሁ አድርሱልኝ። ለኢትዮጵያ አልኩኝ፣ ለአማራ ነው ይሄ እየሰራ ያለ። አማራ መስኪን እኮ አያውቅም። እነዚህ ጳጳሳት፣ የአማራ ጳጳሳት ሰብከው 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 የሰይጣን ስራ እኮ ነው የሰበኩት። ለዚህ እኮ ነው ህዝብ እያረዱ ያሉ። ወደው መሰላችሁ እንዴ? የሰው ልጆች እኮ ናቸው አማራ። ወደው እኮ አይደለም። ሲያድጉ በህፃንነታቸው እነዚህ የአማራ በየዓለሙ ያሉ ሂዳችሁ አዳምጧቸው። አብያተ ክርስቲያን፣ የአማራ አብያተ ክርስቲያን የምን ኢትዮጵያ ማንም ሰው ካሁን በኋላ የሚደበቅ የለም በኢትዮጵያዊነት። Forget it፣ ውሸት ነው ይሄ። አማራ ነጥለን የአማራ ቤተክርስቲያን ማለት ነው ያለብን። እነሱ ናቸው ይሄ ሁሉ ሰይጣውንቲ ስራ እየሰሩ ያሉ። ጴንጤ አይደለም፣ ሌላ እምነት አይደለም። የሀገራችን ሙስሊሞች እግዚአብሔር ይስጣችሁ። እውነት ሃይማኖተኛ ናችሁ። እናንተ እኮ እንደዚህ እንደ አማራ ኦርቶዶክስ ተከታዮች ማለት ነው። የአማራ ኦርቶዶክስ ተከታይ እኮ ህዝብ ይለቅ እያለ ነው። ለካ ለዚህ ለአማይት ዓመታት ተደብቆ በቤተ ክርስቲያን ዛሬ ተገልጦላችኋል። ተጠንቀቁ ሁላችሁ። መጽሐፍ ቅዱሳችን በሳምንተኛው ሺህ ህዝብ ተጠንቀቅ ብሏል። ለማን? ለእነዚህ የአማራ ጳጳሳት፣ እንደነዚህ አይነት እንደ ዳንኤል ክብረት አይነት ያሉ የሚያሳስቱ ቄስ መስለው፣ ጳጳስ መስለው፣ ዳውቄን መስለው የሰው ልጆች ርህራሄ የሌላቸው በዚያን ጊዜ ህዝብ ተጠንቀቅ ብሏል። በኦርቶዶክስ መጽሐፍ ቅዱስ አለ ይሄ ነገር። ሌላ ምን እያደረገ ነው አማራ ቤተክርስቲያን? የአማራ ቤተክርስቲያን፣ የአማራ ጳጳስ ሌላ ምንድን ነው እያደረገ ያለ? ግዕዝ ግዕዝ ነው እያልኩ ያለው። ያሬዳዊ ዜማ የትግራይ ልጅ ነው፣ የትግራይ ልጅ ነው። እነሱ ግን አልፈለጉትም። የአማራ ጳጳሳት ይሄ ያሬዳዊ ዜማ አይፈልጉትም። ተጋሩ ግን አላወቃቸው፣ ተጋሩ አልተረዳቸውም።
ለምንድን ነው ይሄ ብዬ የምናገረው? አዳምጡኝ ተጋሩ፣ አዳምጡኝ ሁላችሁ ኢትዮጵያውያን። ግዕዝ እኔ አሁን ተራ ሰው ነኝ። ግዕዝ ወላጆቼ ነው ያስተማሩኝ። ግዕዝ ነው እያልኩ ያለው። ለምሳሌ በስመ አብ አብ ወወልድ ወመንፈስ ቅዱስ መድገም የጀመርኩት ገና በ3 ዓመቴ ነው። አቡነ ዘበሰማያት መድገም የጀመርኩት ገና በ3 ዓመቴ ነው። አቡነ ዘበሰማያት ትቀደስ ስምከ፣ ትምጻእ መንግሥትከ፣ ይኩን ፈቃድከ ከማሁ በሰማይ ከማሁ በምድር፣ ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ። ይሄ በሕፃንነቴ ነው የተማርኩት። የአማራ ጳጳስ ምን አደረገ? ይሄ እንግዲህ የአቡነ ዘበሰማያት ግዕዝ ነው። ይሄ ግዕዝ ወደ ጎን አስቀምጦ እያንዳንዱ ዛሬ ሄዳችሁ፣ ዛሬ እሁድ ነው። እያንዳንዱ የአማራ ቤተክርስቲያን ሂዱ፣ አቡነ ዘበሰማያት አይሉም ዲያቆኖቹ። ምንድን ነው የሚሉት? አባታችን ሆይ በሰማያት የምትኖር ስምህ ይቀደስ። You see፣ ለምን ይሄ አስፈለገ? ለምን? ይሄ everyday language ነው። Everyday አማርኛ language ነው። ያ sophisticated ግዕዝ word፣ ግዕዝ ቃል ለምንድን ነው የጣሉት? ምክንያቱም ሳምንተኛ ሺ ናቸው። ምክንያቱም ምጸተ ዓለም ናቸው የአማራ። እኔ እኮ ሄጄ በየቤተ ክርስቲያኑ፣ አብያተ ቤተ ክርስቲያን፣ የአማራ አብያተ ቤተ ክርስቲያን ሄጄ ሁሉም ፈትሻለሁ። አይምሰላችሁ፣ አይምሰላችሁ፣ ሁላችሁ ዝም ብዬ እንዳይመስላችሁ። ያ ቤተ ክርስቲያን ራሴ ገብቼ አስተምሬያለሁ። እያንዳንዱ የአማራ ቤተ ክርስቲያን። ስለዚህ የኔ ቪዲዮ፣ የዛሬ ቪዲዮ ምጸተ ዓለም በአማራ ነው የተጀመረው። ሳምንተኛው ሺህ የጀመረው የአማራ ጳጳስና የአማራ ቄስ፣ የአማራ ዲያቆኖች ናቸው። ይሄ ልላችሁ እወዳለሁ ተጋሩ። I'm so sorry ተጋሩ። I'm so sorry all ኢትዮጵያውያን። ከነዚህ ጋር እንዴት ነው ሰው የሚኖረው? እንዴት ነው ቤተ ክርስቲያን ውስጥ ገብታችሁ ከነዚህ ጋር የምትቀድሱት? የትግራይ ልጆች ወላ ሌላ ሌላ ይሁን፣ you wrong too። የትግራይ ጳጳሳት፣ የትግራይ ቄሶች ከነዚህ ከአማራ ቄሶች፣ ከአማራ ጳጳሳት አንድ ቤተ ክርስቲያን ስትጸልዩ I am so sorry። እናንተም የትግራይ ጳጳሳት ዋላ የትግራይ ቄሶች አልለቃችሁም። እናንተም ንጹህ አይደላችሁም። ንጽህና የላችሁም። ንጽህና ቢኖራችሁ no, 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 this is wrong ማለት ነበረባችሁ። ይሄ ቅዳሴ አምላካችን ኢየሱስ ክርስቶስ የሚከተለው አይደለም ማለት ነበረባችሁ። ከዛሬ ጀምራችሁ ግን የትግራይ ቄሶች፣ የትግራይ ጳጳሳት away from አማራ ቤተክርስቲያን፣ አማራ የሚባል ጳጳስ ልቀቁ። ያ ቤተክርስቲያን እንደፈለጉ ያድርጉት። It's up to them. It's their choice. ትግራዋይ, you have a choice. You have a choice to leave this church, the Amhara church. እምነት ማለት ምን ማለት ነው? እምነት እኮ ውስጣዊ ነው። እምነት ማለት እኮ ውጫዊ እኮ አይደለም። ለዚህ ነው የተዋረዱት። በውጫዊ እምነት ነው እየኖሩ ያሉ የአማራ ጳጳሳት፣ ውጫዊ እንጂ ውስጣዊ እምነት የላቸውም። ውስጣዊ ማለት ያ የማይታይ፣ ያ የማይገለጽ ማለት ነው። ልጆቻቸው ሊያሳድጉበት ይቀድሳሉ። Mortgage ሊከፍሉበት፣ ቤት ሊገዙበት ነው ቅዳሴ እየሰሩ ያሉ። በእውነት እንዴት ነው አምላካችን ኢየሱስ ክርስቶስ ያለው? እንደ አንድ ጳጳስ ይሄ እንዴት አያውቁ? እንዴት ነው የትግራይ ህዝብ ሸይጣን ያሉት? የትግራይ ህዝብ፣ ትግራይ እኮ ነው መሰረቱ፣ የክርስቲያኒቲ እኮ መሰረቱ ትግራይ ነው። ያም ይሁን ያም ግን ያለፈ አልፏል። ተጋሩ get away from። አሁን መረጃ አለኝ ላሰማችሁ። የአማራ ጉድ መጨረሻ የለው። አማራ ችግሩ ምላሱ ብቻ ነው። መሬት ወርዶ አይሰራም። እርስ በርሱ ይባላል፣ እርስ በርሱ ይጋደላል። ከጥንት ነው እያልኳቸው። ለዚህ ነው ኢሳያስ አፈወርቂ እኮ ተናግሯል። ኢትዮጵያ እበትናታለሁ። ፋሕፋሕ ማለት መበተን ማለት ነው። ኢትዮጵያ በትኜ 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 እገዛታለሁ። Sure enough በትኖታል። እናንተ ቁጥር ናችሁ አይደለ? 120 ቁጥር ናችሁ። You are just a number። ኢሳያስ አፈወርቂ አንድ ፍጡር ነው፣ አንድ ሰው ነው። ይሄ 120 ሚሊዮን ኢሳያስ አፈወርቂ ነው እያሽከረከረው ያለ። እሱ ብቻ አይደለም። ይሄ ሁሉ ጦስ አማራ ነው እየፈጠረው ያለ፣ ይሄ ሁሉ ጦስ። ለዚህ ነው አባቴ ኢሳያስ ምንድን ነው ያላቸው ለአማራ? አማራ አለ፣ አማራ እንኳን አብሮ መስራት አብሮ ለመለመን የማይበቁ ሰዎች ናቸው ብሎ የተናገረ እኮ አባቴ ኢሳያስ አፈወርቂ ይባላል። ተጋሩ ነው ያልነቃቸው። በእነዚህ ሰዎች ተጋሩ አልነቃቸውም። አባቴ ኢሳያስ ግን ንቁ ነው፣ ነቃባቸው። እንኳን ከነዚህ ሰዎች ጋር መስራት ከነዚህ ሰዎች ጋር መለመንም አይቻልም ብሎ የተናገረ እኮ አባቴ ኢሳያስ ነው። አለ፣ በየዌብሳይቱ አለ፣ በየሶሻል ሚዲያው አለ። ይሄ መረጃ አለ፣ እያንዳንዳችሁ አላችሁ። ስለዚህ ያለ ምክንያት አይደለም ኢሳያስ አፈወርቂ እንደዚህ ያለው። ኢሳያስ አፈወርቂ እኮ ጥላቻው የወያኔ መሪዎች ነው። እሱም ምክንያት ሊሆነው ይችላል። ነገር ግን የትግራይ ህዝብ እኮ እስከዚህ እኮ አላዋረደውም። ኢሳያስ አፈወርቂ ለትግራይ ህዝብ ክብር አለው። አይምሰላችሁ፣ ነገ ወደ እናንተ ነው። ዛሬ እሱ እሱ ነገ ታለቅሳላችሁ። እሱ he doesn't care. He doesn't care about no one. He only care about himself and about his own family. That's it. No more, no less. ሁላችሁም ማወቅ አለባችሁ። ይሄ ዛሬ እሱዬ ትንፋሳችን ነህ፣ ሳምባችን ነህ፣ ናና ደብድብልን የትግራይ ህዝብ ያለው እኮ አማራ እኮ ነው። ሌላ ብሔር ብሔረሰብ አላለም። አማራ ነው። ይሄ ሁሉ ጦስ እየሰራ ያለ በምላሱ እያቸው 1000 ወይ 2000 ሚዲያ አላቸው ውጭ ሀገር። ለአንድ ሚዲያ TMH ትግራይ ሚዲያ ሃውስ ይቀናሉ በአንድ ሚዲያ። ለምን? ውጫዊ ውበት ነው ያላቸው እነዚህ ሰዎች፣ ውስጣዊ ውበት የላቸውም። ውስጣቸው ርካታ የለውም። ውስጡ ርካታ የሌለው ሰው ሁሌ የጎረቤት ነው የሚያየው። ጎረቤት ጎረቤት ምን ሰራ፣ ጎረቤት ምን በላ። አማራ ማለት ይሄ ነው። እስኪ ያስቡት። በቀደም ልክ ያለው ስንት እነዚህ ሚዲያዎች ማለት ነው የአማራ ሚዲያ ነው የሚሉ ነው፣ በሺ ነው የሚቆጠሩት። እንዴት በሺ የሚቆጠር ሚዲያ ያለ እንዴት ለአንድ ሚዲያ ለትግራይ ሚዲያ ሃውስ ትቀናለህ ታዲያ? ለምን ቀና? Why are you jealous? Jealous for everything. አማራ ታሳዝነኛለህ፣ ከሚገባ በላይ ታሳዝነኛለህ። አንተ ግን አይመስልህም። አንተ ዝም ብለህ አለሁ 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 ማለት ነው። ስድብ ያንተ ነው። ቅጥል ስም እያንዳንዱ ኢትዮጵያዊ፣ እያንዳንዱ ብሔር ብሔረሰብ ቅጥል ስም የሚሰጠው ማን ነው? አማራ።
ነው። አንድ ብሔር ብሔረሰብ ለሰው ልጆች ቅጥል ስም የሰጠ ሰው የለም except አማራ። ምላሳቸው ብቻ ነው የነሱ ጉልበት፣ ምላስ፣ ስድብና ምላስ። ይሄ ደግሞ ከቤተ ክርስቲያኑ የተሰበኩት ነው። እንዴት የሰው ልጅ ማፍዘዝ እንደሚችሉ። አሁን ዛሬ መስፍን ፈይሳ የኢትዮጵያ አንበሳ ተብሎ፣ እንግዲህ መስፍን ፈይሳ ልክ እንደ ታዲዮስ ታንቱ የአማራ ንጉስ፣ ልክ እንደ ቶለሳ ኢብሳ የኢትዮጵያ አንበሳ ተብሎ የአማራ ንጉስ በዚህ 8 9 ዓመት የትግራይ ህዝብ ስለሰደቡ፣ የትግራይ ህዝብ ስላንቋሸሹ ምን ሲሉት ነበር ለመስፍን ፈይሳ? መስፍን ፈይሳ የኢትዮጵያ አንበሳ ሲሉት ነበር። ዛሬ ምን እያሉት ነው? ኦነግ ነህ አንጥምብ ጋላ እያሉት ነው። እሱም እንግዲህ ወደ ጥንብ ጋላው ገብቷል። ቶሎሳ ኢብሳ 9 ዓመት የአማራ ንጉስ ነህ እያሉ አሳበዱት፣ ጨርቁ አስጣሉት። ማን? አማራ። የትግራይ ህዝብ እንዲያንቋሽሽላቸው፣ እንዲያዋርድላቸው። ዛሬ ምን አሉት ለቶሎሳ ኢብሳ? የኢትዮጵያ አንበሳ አንጥምብ ጋላ አሉት። አንጥምብ ጋላ ማን? አማራ። የአማራ ንጉስ ማን ነው? ታዲዮስ ታንቱ። ታዲዮስ ታንቱ ያለው እኮ ነው። አሁን አማራ ውሃ ልክ ነው፣ አማራ የአንበሳው ድርሻ የሚሉት እኮ፣ የሚቀባበሉት እኮ የታዲዮስ ታንቱ ራሱ ያዋረደ ሰውዬ፣ ትውልዱ ያዋረደ ሰውዬ፣ ወላጆች ከልጆቻቸው ወሲብ ይፈጽማሉ በወላይታ ባህል እያለ ነውረኛ የሆነ ሰውዬ የአማራ ንጉስ እሱ ነው፣ ታዲዮስ ታንቱ ነው። ይሄ ሰበካ በታዲዮስ ታንቱ የሚሰበከው እያንዳንዱ አማራ ተቀብሎ አማራ ውሃ ልክ ነው፣ አማራ የአንበሳው ድርሻ ማን ነው የሰጠ? ማን ሰጠ? ማን ነው እንካ ብሎ የሰጠ? አማራ የአንበሳው ድርሻ። ውሃ ልክ ማለት እኮ ሰው መፍጠር ማለት እኮ ነው። እንግዲህ ውሃ ማለት necessity ይባላል። ያለ ውሃ አትኖርም አይደል? እናንተ መጨረሻ አለው እንዴ ችግራቸው አማራ? እኔ ግን እነግራችኋለሁ። እኔ አልሰድባቸውም። ጸባያችሁ ነው እየገለጽኩ ያለሁት፣ ባህሪያችሁ ነው እየገለጽኩ ያለሁት እንጂ እየሰደብኳችሁ አይደለም። እንደናንተ አልሳደብም። የትግራይ ልጅ ነኝ። በክብር ያደግኩኝ ሰው ነኝ። በብቃት ያደግኩኝ ሰው ነኝ። ወላጆቼ ያበቁኝ፣ የሰው ልጅ ክብር አለው እያሉ ሰዎች በመከባበር መኖር አለባቸው ብለው ነው ያሳደጉኝ ወላጆቼ፣ ተጋሩ ወላጆቼ። ዛሬ መረጃ የማን ነው? የቶሎሳ፣ ይቅርታ፣ የመስፍን ፈይሳ ስለ አማራ ወጣቶች እንዴት የደሴ ከንቲባ ነው እየተናገረ ያለ። አማራ ራሱ የደሴ ህዝብ ወይ ጠቅላላ የአማራ ክልል ያለ የአማራ ህዝብ፣ የሰላማዊ ህዝብ ማለት ነው፣ ገብቶ ያሸብራል። ህዝቡ፣ ተራ ህዝቡ፣ ህዝቡ ተሸብሮ ወደ ጣሻና ዱር ሲሄድ ይዘርፋሉ። የወላጆቻቸው የቤተሰባቸው ንብረት ይዘርፋሉ። እየዘረፉ ያሉ አማራ ለአማራ ነው እየዘረፈ ያለ እንጂ TDF አይደለም ብለው የደሴ ከንቲባ እየተናገሩ ነው። ተጋሩ አዳምጡ፣ ተከተሉት።
እኔም መረጃ የደሴ ከተማ ከንቲባ እግዜር ይስጣቸውና በዚህ ዜና አረጋገጡልኝ። ሌላ መረጃ ደግሞ እኔ ደርሶኝ ነበር። ይሄ መረጃ ደርሶኝ ነበረ። ቆይ እስኪ ላጣራ።
የሚታገለውን ወገኑን ከጀርባ የሚመታ አማራ ይኖራል ብዬ በጣም ተጠራጥሬ ነበረ። ዛሬ እሱንም አፈርጥላችኋለሁ። ያበጠ ይፈንዳ። አበባው ታደሰ፣ ጀነራል አበባው ታደሰ እንዳለ እኔም ያበጠ ይፈንዳ ብዬ እናገረዋለሁ። ዛሬ የሰማሁትን የኦሮሞ ጀነራሎችና የኦሮሞ አዛዦች ላይ በአማራ ውስጥ ገብ ፋኖ ምናምን ምናምን ብሎ የሚታገሉ ሰዎች ምን አይነት ደባ የኦሮሞ አዛዦች ላይ ከጀርባ የተሴረውን ሴራ ዛሬ ያበጠ ይፈንዳ። የሚሰማኝ ይስማ። ምን ነው በተናገርኩ ኖሮ ብዬ ከሚቆጨኝ ተናግሬ ብጸጸት ይሻለኛልና ትሰማላችሁ። ዜናውን ግን አዳምጡልኝ።
Sorry.
ራሱን የሚዘርፍ ወጣት።
የደሴ ከተማ ሰላም አስተማማኝ መሆኑንና የከተማውን ሰላምም ዘላቂ ለማድረግ እየተሰራ መሆኑን የደሴ ከተማ አስተዳደር ከንቲባ አቶ አበበ ገብረ መስቀል ተናግረዋል።
አዳምጡ።
በትናንትናው ዕለት ግን የከተማዋን ሰላም ለማደፍረስ የሞከሩ
ምን ነው?
ተቋረጠ።
ኧረ ቀጥል።
ቡድኖች እንደነበሩ የገለጹት ከንቲባው እነዚህ ኃይሎች በቁጥጥር ስር ውለው ምርመራ እየተደረገባቸው ነው ብለዋል።
በትላንትናው ዕለት ሁላችሁም እንዳያችሁት የተለያዩ ወጣቶች በተለይ ደሴ ውስጥ ያላየናቸው ወጣቶች እና የተወሰኑ ከአካባቢ ወጣቶች ጋር በመሆን
እንዳያችሁት ያላየናቸው ከአካባቢ ወጣቶች ጋር
በተለይ ለመረበሽ
ለመረበሽ፣ ለመዝረፍ
ከተማችን ውስጥ ጥረት ተደርጓል።
እንዲህ አይነት እንዲህ አይነት ወጣት ጋር ነው እንግዲህ መከላከያ ህዝቡን ለመዝረፍ የተደራጀ ራሱ የአማራ ወጣት መከላከያው ለምን መዋጋት አቃተው ብሎ አብይ ላይ ጣቱን ይቀስራል።
ህገወጥ እንቅስቃሴ
ራስህ ህዝብህን የሚዘርፍ ወጣት በውስጥ ይዘክ እግዜር ይስጠው የደሴ ከተማ ከንቲባ በግልጽ መናገራቸውን ከተማዎቹ እየተለቀቁ የመጡት በወያኔዎቹ ሳይሆን ራሱ የአማራ ወጣት ለዝርፋ አማራውን እየዘረፈ መሆኑን ተናግረን ነበር። ይሄ ጦርነት እውነት መከላከያ ማሸነፍ መዝረፍ ነው የጀመሩት አሉ። ወደ ሌብነት ነው የገቡት አሉ። አየህ፣ እነሱ ራሳቸው ወያኔ መታለኝ ብሎ ያሸብራሉ። የውጭ public media አላቸው። ከውስጥ ሆነው ህዝቡን አሸብረው ህዝቡ ደንግጦ ሲሮጥ ከተማውን ይዘርፋሉ። ከዛ መከላከያው አልተዋጋም፣ መንግስት ምንድን ነው የሚያደርገው የሚለውን ጥሩምባ
በጋራ በመሆን አመራራችን ጋር በጋራ በመሆን መቀልበስ የቻልንበትና ተገቢውን የሆነ እርምጃ የወሰድንበት ሁኔታ ነው ያለው።
ይኸውልህ የቀለበሱት የደሴ ከተማ ከንቲባ ወያኔን ሳይሆን ራሱ የከተማ ወጣት የአማራ ክልል ነዋሪ ሌባውን ነው የቀለበሱት። በእያንዳንዱ
ሰምታችሁታል። አሁን አማራ ምን አፍ አለ? አማራ ምን ምላስ አለ? አማራ ምን ህሊና አለ? አማራ ምንድነው ጭንቅላት? ይሄ እኮ የደሴ ከተማ ከንቲባ እኮ ነው እየተናገረ ያለ። ሪፖርተር፣ የአማራ ሪፖርተር እኮ ነው እየተናገረ ያለ። እናንተ በሰረቃችሁት፣ እናንተ በወረራችሁት የራሳችሁ ህዝብ፣ እናንተ በገደላችሁት የራሳችሁ ህዝብ TDF ገደለብን፣ TDF ወረረ፣ TDF ደፈረ። Never። ይሄ reverse psychology አቁሙት። ይሄ reverse psychology ዮሷ ለአማቷ ይባላል። በትግርኛ ኢትናታ ንሓማታ ይባላል። እናንተ ጉደኞች ናችሁ። እኔ እኮ እያናደደኝ ያለ ተጋሩ ለምንድን ነው ከነዚህ ሰዎች ጋር የኖራችሁት? ይሄ ነገር እኮ ዛሬ የመጣ እኮ አይደለም። ለአማኢት ዓመታት የነበረ ችግር እኮ ነው። በአማራ ክልል ያሉ ቤተ እምነቶች ሁለንተናው ዛሬ ዝም ብሎ በዚህ 3 ዓመት የተወለደ መሰላችሁ? ተጋሩ አይደለም። ተጋሩ ግን you try your best harmoniously, you want to live with everybody, but it doesn't work that way. It's mutual respect የሚባል አለ። ሰጥቶ በመቀበል የሚባል ነገር አለ። ትግራዋይ ግን ጭንቅላት ሁለንተና ለእነዚህ ሰዎች ሰጠ። አሁን እነሱ ይደበድቡሃል። It's okay, whatever happen is happen. We're not gonna get it back. That's it. The damage is done.
ግን እያንዳንዱ ትግራዋይ እንዲነቃልኝ ነው አሁን የምነግራችሁ። ሌላም አለኝ፣ ሌላ መረጃ አለኝ። አሁን እንደማዳምጠው መስፍን ፈይሳ የትግራይ ልጅ በትግራይ ደም ተጫውታችኋል እያንዳንዳችሁ። I don't think so any የትግራይ ልጅ revenge አይሰራም በእናንተ። እግዚአብሔር ግን revenge ይሰራል በእናንተ። ምክንያቱም ኢየሱስ ክርስቶስ ለእኔ ስጡኝ እኔ እከፍልላችኋለሁ ነው ያለው። ለትግራይ ህዝብ ደግሞ እግዚአብሔር ይከፍልለታል። ለእናንተ እያንዳንዳችሁ በትግራይ ደም የተጫወታችሁ ለእግዚአብሔር ሰጥቼዋለሁ እኔ። መስፍን ፈይሳ ልክ ቅድም ብዬ እንዳልኳችሁ ለአማራ ተቀጥሮ እንደ ቅጥረኛ ሆኖ የትግራይ ህዝብ ለ8 ለ9 ዓመት የትግራይ ህዝብ አንቋሽሿል። እስካሁንም እያደረገው ነው። ነገር ግን ነግ በኔ የሚባል ነገር አለ። ነግ በኔ በትግራይ መንግስት የመስፍን ፈይሳ ልጆች ባለቤቱ በቦሌ ኤርፖርት በክብር ነው አሜሪካን ሀገር ያስገባት የትግራይ ልጅ በክብር። ዛሬ በአብይ ጊዜ ግን ወንድሙ የመስፍን ፈይሳ ወንድም እስር ቤት ገብቶ እየተገረፈ ነው። ያ የትግራይ ደም ይጮሃል። ያ የትግራይ ግፍ ይጮሃል። አሁን ምን እያለ ነው? አዳምጡት። መስፍን ፈይሳ ነግ በኔ ሲመጣ በህይወቱ ሲመጡበት ምን እያለ ነው? አዳምጡት።
አሰፋን ደህንነት ሾመ ቀጥል። የምንፈልገው ህዝባችን የሚፈልገው መንግስት ሲያጠቃ ነው የሚወደው። ዲሞክራሲ እንደማትፈልግ አይቻለሁ። ዲሞክራሲ ምን ያህል እንደሆነ ተረድቻለሁ። ጌታቸው አሰፋ ወደ ስልጣን ይመለስ ወያኔ ብለውን ነበር። ወያኔዎች እኮ ገና ስልጣን ሲለቁ ይህን ቃል ሲሉን ነበር። ካላችሁ ጌታቸው አሰፋ ማለት ትላላችሁ እጅ ወደ ላይ ጌታቸው አሰፋ ማረን ብያለሁ።
አሁን መስፍን ፈይሳ ወንድሙ ሲታሰርበት ቤተሰቦቹ ሲንጋሉት ምንድን ነው የሚባለው ሲጓሳቆልበት አሁን እጅ ወደ ላይ ጌታቸው አሰፋ ናና ናና ተመለስልኝ ይቅርታ ብያለሁ እያለ ነው። ማን ነው ይሄ እያለ ያለ? ጋና ምን አይታችሁ? በተለይ አማራ ጋና ምን አይተህ? ጋና ምን አይታችሁ? የትግራይ ደም እየጮኸ ነው። የትግራይ ህፃናት ደም እየጮኸ ነው። እናንተ ናችሁ ኢሳያስ አፈወርቂ በር ከፍታችሁ ያስገባችሁ አማራ ናችሁ። በዚህ አጋጣሚ ሌላ መረጃ አለኝ። ዘመድኩን በቀለ ማለት እንግዲህ ዳውቄን ዘመድኩን በቀለ አማራ ነው። ስለ አማራ ነው እየተከራከረ ያለ። ዛሬ የተናገረው ዘመድኩን በቀለ አመሰግናለሁ። ሀቅ ተናገሩ፣ ሀቅ ነው። አብርሃም ሊንከን won't make you free, but the truth will make you free። ሀቅ ነው ነፃ የሚያወጣችሁ አማራ። አዳምጡ።
ኢትዮጵያ እንድትፈርስ ፈልገሃል ማለት ነው።
Strategic ቦታ አለ። እሱ strategical ቦታ ነው። እሱ ለቀቅ ማለት ስልጣን ለቀቅ ማለት ነው ተብሎ ያው ህዝቡን አረባርቦ መጥቶ ምናምን ነገር እንትን ይጀመር። ሌላ የሰማት አንድ ምክር አለች። ሁለት ምክር ነው እስከዛሬ የሰማው። አንድ ምክር አለች።
ኦ በጣም ይቅርታ። የኤርሚያስ ለገሰ፣ ኤርሚያስ ለገሰ ይኸውልህ እኛ ተጋሩ ነን። We will never ever, nobody is gonna revenge you። ኢየሱስ ክርስቶስ አምላካችን ግን they will revenge you. He is the highest of the highest. ኤርሚያስ ለገሰ በትግራይ ደም ተጫውተሃል።
Not only the ተጋሩ in Tigray, in all over Ethiopia። ዛሬ በአንተ ልሳን ነው። አንተ ምን ብለህ ነገርከው ለአብይ? ትግራይ ያሉ በ federal government ያሉ ተጋሩ ካልተለቀሙ፣ ካልተገደሉ፣ በየኢትዮጵያው ያሉ ተጋሩ ብለህ ለአብይ አሕመድ ነገርከው። አብይ አሕመድ ቀጥታ ነው የተጠቀመው። ኤርሚያስ ለገሰ እግዚአብሔር መድኃኔ ዓለም እሱ ሰጥቼዋለሁ፣ እሱ ይከፍልልኛል። ለትግራይ ህዝብ መድኃኔ ዓለም ኢየሱስ ክርስቶስ ይከፍለዋል። አንተ ለዛሬ ለመኖር ብለህ የትግራይ ህዝብ አስለቅመሃል፣ አስገድለሃል፣ ተጫውተሃል። ይኸው አዳምጡት ምን እያለ እንዳለ።
የዛሬ 1-2 ዓመት ምናምን ነገር ኤርሚያስን ነበር ጦርነት ከሆነ እንትኑ ሰራዊት የብሔር ሰራዊት ነው።
ኤርሚያስ።
እንዴት አድርገህ ነው ትግሬዎችን የምታዋጋው? ትግሬዎቹ ነው ወይ ሄደው ትግሬውን የሚወጉት ይላቸው ነበር፣ ይለው ነበር። እሷን ደግሞ እሷን ብቻ ወስዶ ትግሬዎቹን እንዳለ ማያውቁ ጦርነትን ታንታ ማያውቁ ሀገራቸውን ሲያገለግሉ የነበሩ ወስዶ እስር ቤት ውስጥ ከተተ። ሌላ የሚመከረው ስለ ኢሳያስ ክፉ ነገር
ኤርሚያስ ይሄ ነው ያደረገው። ተጋሩ ማወቅ አለባችሁ። ኤርሚያስ ለተጋሩ ብቻ አይደለም፣ ጠቅላላ ለፍጡር የፍጡር ጸር ነው ይሄ ሰውዬ። ለኦሮሞም አይሆንም፣ ለማንም አይሆንም። ኦሮሞም የኦሮሞ ደምም በእጁ አለ። ኤርሚያስ ለገሰ ሁለንተናው በደም ታጥቧል። በሰው ልጆች ደም ኤርሚያስ ለገሰ። Listen, I'm not gonna demote you. No, because I am from Tigray. I have value. እንደናንተ አይደለንም። እኛ ተጋሩ ነን። ለዚህ እኮ ነው የምትቀኑብን። ትግራይ ውስጥ ስትገቡ ልክ ወርቅ እንደረገጣችሁ ያሰባችሁት። የትግራይ ህዝብ እኮ እንደ ሰው እኮ አይደለም የምታስቡት። እንደ ሰው አይደለም የምታስቡት። ልክ የትግራይ ህዝብ ብረታ ብረት የለበሰ በዚህ ነው እኮ የምታስቡት። እንደናንተ ደምና ስጋ የለበሰ እኮ አታስቡትም። እግዚአብሔር ግን ይከፍላል። ኤርሚያስ እግዚአብሔር ይከፍልሃል። በየኢትዮጵያው ያለ ትግራዋይ ያስለቀመው ኤርሚያስ ለገሰ ነው። ይኸው ማስረጃው ሰምታችሁታል። ሂዳችሁ አዳምጡት። በዘመድኩን በቀለ ስለ አማራ ሀቅ ሀቁ እየተናገረ ነው። እውነቱ ነው። ነጭ ነጫ ነው የምናገረው ይላል። እውነቱ ነው። ትክክል ነው የተናገረው። አማራ እኮ አብዬ ሳምባዬ ነህ፣ አብዬ ትንፋሴ ነህ። ይኸውላችሁ አማራ ነው ያለው። ይሄ ሁሉ ሲያሽቃብጥ የነበረ አማራ ነው። ኦሮሞ አይደለም፣ ትግራይ አይደለም፣ ሌላ ብሔረሰብ አይደለም። ተግባባን አይደል? ዛሬ ተክደናል የሚሉት አማራ ማን ነው የሚክዳቸው? እነሱ ራሳቸው ነው ህይወታቸው እየካዱ ያሉ። እንደ አማራ እግር ያጠበ፣ የአብይ አሕመድ እግር ያጠበ፣ ፀጉር ያጠበ፣ እጅ ያጠበ ሰው የለም እያለ ነው። ዘመድኩን በቀለ እኮ አማራ ነው ታውቃላችሁ። ግን ሀቁ ሀቋ ስለሚል ነው። ሂዳችሁ አዳምጡት። በሱ page አለ ይሄ ነገር። ከዚህ የበለጠ ነው ስለ አማራ እርኩሶች መሆናችሁ። በቃ በጣም ነው የሚያሳዝነኝ። እኔ ሁሌ ተላላኪ ምላሳችሁ ግን ከዚች መሬት ወደ outer space ይሄዳል። የእናንተ ምላስ ማለት ነው። የእናንተ ስድብ from the earth to outer space you can reach there። ምንም ቁም ነገር የሌላችሁ ራሳችሁ ያደረጋችሁት ጎረቤት ነው ያደረገው እያላችሁ እስከ መቼ ነው እነዚህ ጳጳሳት የአማራ ጭንቅላት የሚያፈዙት የሚያደነዝዙት?
አማራ ነፃ መሆን የምትፈልግ ከሆንክ ይሄ የኦርቶዶክስ እንዴ እነ ዘመድኩን በቀለ እኮ ዳቄን ነው እየተናገረ ነው። ሁሉ ዓለምም እየተናገረ ነው። አማራ ጳጳስ ነው ችግሩ ለኢትዮጵያ ሕዝብ። የአማራ ቄሶች ናቸው ችግሩ። በቤተ ክርስቲያን ተደብቀው ማለት ነው። የሰው ልጆች እያሳቃዩ ያሉ፣ የሰው ልጆች ደም እያፈሰሱ ያሉ። እንዴ ሄዳችሁ ለምን አትሰሟቸው? አሁን እዚህ ዋሽንግተን ዲሲ እኮ ወጥተው ትግራይ እንዲደበደብ፣ የትግራይ ህፃናት እንዲያልቁ እኮ እያሉ ነው። ቄሶች እንደዚህ ይላሉ። ጳጳሳት እንደዚህ ብለው ይናገራሉ። የትኛው ጳጳስ ከየትኛው ሀገር except አማራ ጳጳስ። ደህና ዋሉ።